ቅናትን ስንመለከት ቅናት ሁሉ ስህተት ነው ማለት እንችላለን?
እና እንትን በያት፣ አሳያት፣ ቦታውን አሳያት፣ ቀሚሱን የገዛሽበት ቦታ በጣም ነው የሚያምረው። በስመ አብ በጣም ይላታል አለች እየደጋገመ። በቃ አለች ቲጂ አለች ጨጓራዬ ነደደ አለች እዛው ተቀምጬ። ይሄ ሊያሳስብ ይገባል። በጣም ያሳስባል። ባለቤቴ ወይም ነው እጮኛህም ትሁን እንደው አግብተሃል ብዬ ላስብና ሚስትህም ብትሆን ሊያሳስባት ይገባል። ይሄ ባህሪ መታረምም አለበት። የሚያሳስበው ስለተናገረ አይደለም፣ መታረም አለበት።
የቁሳዊ ነገሮች ወደ ቅናት የመምራት ሁኔታቸውስ እንዴት ነው?
የሌለው ሰው ብቻ አይደለም በቁሳዊ ራሱን compare የሚያደርገው፣ ያለውም ያደርጋል። በጣም የገረመኝ እሱ፣ የሚገርመውም እሱ ነው። ለብዙ ሰው መኪና ገዝቷል በእርግጥ አለ፣ ጓደኞቼ መኪና አላቸው አለ። ግን መኪና ውስጥ ገብቼ ልክ እነሱ መኪና ወይ አንተ መኪና አቁምና በእኛ መኪና ይጨንቀኛል አለ፣ ደስ አይለኝም አለ። ምናልባት እነሱ ከኔ የተሻለ የተለየ ደህና መኪና ስላላቸው ነው እንዴ ምናምን ብዬ ሁሉ ይጨንቀኛል አለ። እዛ ቤት ውስጥ ደግሞ ቤታቸው ስንሄድ ቤታቸው መግባት ምናምን ቤታቸው ቁጭ ስል በቃ suffocate ያደርገኛል፣ መቀመጥ አልችልም አለ። So የዚህ ደንበኛ የኋላ ታሪክ በጣም ያደገው በድህነት ነው። ትልቅ ቤት የሰራ ወዳጅ ካለ እዛ ቤት ውስጥ ገብተህ ዘና ፈታ ብለህ ስቀህ ተጫውተህ ምናምን መሄድ አትችልም። አየህ አይደለ? አለ resource አለ፣ ወዳጅ አለ፣ ግን የለህም።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ይህ ባሕረ ጥበባት ቴሌቪዥን በዋሽንግተን ዲሲና አካባቢው የጽርሐ ጽዮን መንፈስ ቅዱስ ቤተ ክርስቲያንና የምዕራፈ ቅዱሳን ቅድስት አርሴማ ገዳም እየተዘጋጀ የሚቀርብላችሁ ሳምንታዊው አንክሮጦስ የተሰኘው መርሃ ግብራችን ነው። በዛሬው መርሃ ግብራችን የስነ ልቦና ህመም ከእስከ ምን ይመስላል የሚለውን ማብራሪያ የምትሰጠን፣ የምታስተምረን፣ ብዙ ነገሮችን ግልጽ የምታደርግልን እጅግ የምንወዳት የምናከብራት እህታችን ወይዘሮ ትዕግስት ዋልተ ንጉስ ትሆናለች። በስነ ልቦናው ሙያ የረጅም ዓመት ልምድ ያላት እህታችን ናት። እንግዲህ ዛሬ ከእሷ ጋር ቆይታ እናደርጋለን ማለት ነው። አብራችሁን ቆዩ። ቅናትን ስንመለከት ቅናት ሁሉ ስህተት ነው ማለት እንችላለን?
Concern የሚባል ነገር አለ። ማሳሰብ፣ ማሰብ። ምሳሌ ሚስትህ በጣም ከስራ ባልደረባዋ ጋር ምናምን በቃ ነው መስመሩን ትልቅ በለቀቀ መልኩ ሲያልፍ ማለት ነው። አሁን ለምሳሌ አንድ ደንበኛዬ ባለፈው ስለፈቀደችልኝ ነው የምነግርህ ታሪክ። ባሌ አለች የሆነ ድግስ ቦታ ሄድን አለች እና በቃ ያለኝን ዝንጥ ብዬ ቀሚሴን አርጌ ፀጉሬን ተሰርቼ ምናምን የወጣሁት አለች እና ጓደኛዬ መጣች አለች። ተገናኘን፣ ቁጭ አለን። እዛ ያው አንድ table ላይ ነው እና ቁጭ ስንል አያትና ባለቤቴ "Wow በጣም ነው የምታምሪው" ጓደኛ እሷን እንግዲህ ከቤት ሲወጥም ታምሪያለሽ የለም፣ በጣም ነው የሚያምረው ቀሚሱ፣ በጣም ነው የሚያምረው ፀጉርሽ ራሱ በጣም detail አየህ አይደል detail እንደሆነ በጣም ነው የሚያምረው፣ የት ነው የገዛሽው ምናምን ልብሱን ቆንጆ በጣም ቆንጆ ልብስ ነው ምናምን፣ አይ ምን ይጠፋል ብለህ ነው ምናምን አለች። እሷም ተጨንቃለች አለች ጓደኛዬ፣ ይጠፋል ብለህ ነው የሚገዛ፣ በቃ እንዲያውም አስተምሪያት ለእሷም ቆንጆ ቀሚሶች የምትገዥ አሳያት ቦታውን ቀሚሱን የምትገዥበት። I mean, imagine።
በጣም ትልቅ ከባድ ነገር ነው። በጣም ከባድ ነገር። አሁን እኔ ራሴ መቅናት አልችልም አለልም። በጣም ከባድ ነው።
አይ ነው።
አዎ አስቸጋሪ ነው።
እና እንትን በያት፣ አሳያት፣ ቦታውን አሳያት፣ ቀሚሱን የገዛሽበት ቦታ በጣም ነው የሚያምረው። በስመ አብ በጣም ይላታል አለች እየደጋገመ። በቃ አለች ቲጂ አለች ጨጓራዬ ነደደ አለች እዛው ተቀምጬ። ይሄ ሊያሳስብ ይገባል። በጣም ያሳስባል። ባለቤቴ ወይም ነው እጮኛህም ትሁን እንደው አግብተሃል ብዬ ላስብና ሚስትህም ብትሆን ሊያሳስባት ይገባል። ይሄ ባህሪ መታረምም አለበት። የሚያሳስበው ስለተናገረ አይደለም፣ መታረም አለበት። 'Cause የትዳሩን ግንኙነት፣ የትዳሩን trust፣ የትዳሩን confidence፣ 'cause የትዳር አጋሮቻችን እኮ በጣም እኮ የምናገባቸው በጣም ስለምንተማመን ነው ማለት።
መሳሳት እኮ ትችላለህ፣ እችላለሁ ብዬ ነው። Mistake ብሰራ የሚያነሳኝ ሰው አለ፣ የሚመክረኝ ሰው አለ፣ የሚያሳየኝ ሰው አለ። መሳሳት እኮ እችላለሁ የሚል ሁሉ እኮ confidence አለህ እኮ ትዳር አጋር ጋር። That confidence ነው የሚወስድብህ። ስለዚህ ይሄ ሰው ያሳስባል። ይሄ ሊያሳስብ ይገባል ብዬ አስባለሁ፣ ለእኔ ብትጠይቀኝ ማለት ነው። ስለዚህ ምንድን ነው፣ ቅናት በጣም ሲሆን more ለእኔ እንግዲህ በ trauma lens ሳየው more self esteem ህን ነው የሚነካው። ለራስ የምትሰጠው ዋጋ፣ እኔ እኮ ቆንጆ ስላልሆንኩ ነው፣ እኔ እኮ ፀጉሬ ስለማያምር ነው፣ እኔ እኮ አፍንጫዬ ስለማያምር፣ እኔ እኮ ቀሚሴ ስለማያምር፣ ጫማዬ ስለማያምር፣ ሌላ አጀንዳ ውስጥ ትገባለህ፣ ሰውየው ለተናገረው opinion ማለት ነው። እንደዛ ሲሆን ከባድ ነው። ለምን ያለንን ሊወስድብን ነው፣ ዋናችንን ራሳችን ሊሄድብን ነው። Concern ግን በጣም ጥሩ ነው። ልክ አይደለም፣ ልክ አይደለም ብሎ ደግሞ assertively ደግሞ በጣም communicate ማድረግ። Assertive communication ስለምንድን ነው? ለባሏ ቅድም የሰጠው አስተያየት ትክክል አይደለም፣ እሱ አስተያየት ስትሰጥ ጥሩ ስሜት አይሰማኝም፣ እኔ ጥሩ ስሜት እንዲሰማኝ አላደረከኝም፣ ይሄ ልክ አይደለም ተብሎ ተነጋግረው የሚሰሩበት ከሆነ እዛ ቦታ ላይ ያልቃል ማለት ነው። ካልሆነ ግን ያው እንግዲህ እንዲህ አይነትም ሰው አለ። ያው ከቤት ቆንጆ ነች ሳይላት ወጥታ።
ከዚሁ ጋር አያይዘን ይሄ የቁሳዊ ነገሮች ወደ ቅናት የመምራት ሁኔታቸውስ እንዴት ነው? ማለት ቁሳዊ ነገር ይመራናል ብለን ማሰብ እንችላለን። እርግጥ አዎ አላስብም አልልም፣ ግን እንዴት ይታያል እሱስ?
አሁንም በ trauma lens ሳየው ማለት ነው። በጣም አዎ ሰርቻለሁኝ ማለት እግዚአብሔር ይመስገን። ይሄ እግዚአብሔር ይመስገን ስል ብዙ ችግር ያለው ሰው ስላገኘው ገኘው አይደለም፣ ግን ብዙ ብዙ ህይወት ውስጥ ያለፉ ሰዎች ጋር የመስራት እድል አለኝ፣ ሰርቻለሁኝ እና አንድ ትልቅ የተማርኩት ነገር አለ። የሌለው ሰው ብቻ አይደለም በቁሳዊ ራሱን compare የሚያደርገው፣ ያለውም ያደርጋል። በጣም የገረመኝ እሱ፣ የሚገርመውም እሱ ነው ለብዙ ሰው። ለምን መሰለህ? እኔ መኪና ካለኝ በቃ የምፈልጋት መኪና ከገዛሁኝ መኪና ያለው ሳይ ምንም ሊሰማኝ አይገባም። ጓደኛዬ መኪና ሲገዛ ራሴን compare ላደርግ አይገባም። Maybe ከኔ የተሻለ መኪና ከገዛ ይሄ ነገር በጣም አሪፍ በቃ ስለዚህ እኔም ማደግ አለብኝ ብዬ ማሰብ በጣም ጤነኝነት ነው። ይሄኛው ግን ከደንበኞቼ ጋር ስሰራ even ያላቸው ሰዎች ራሱ፣ ምሳሌ አንድ ደንበኛ ነበረችኝ፣ ቲጂ አለች፣ ቤት ዕቃዬ ምናምን ቀይሬ በጣም ቆንጆ አድርጌ ምናምን ሰው ቤት ሄጄ፣ ጓደኞቼ ጋር ሄጄ even ከኔ ሶፋ ዋጋ ያነሰ ዋጋ ነው። እዛ ላይ ስቀመጥ በቃ ያምረኛል አለች። የነሱ ሶፋ አፎካክራለሁ ራሴን አለች። እኔ ካረኩት ሸሚዝ የኔ እኮ በጣም ውድ ነው፣ brand ቤት ሄጄ፣ ያው እንዳልኩ በብዛት አሜሪካን ሀገር ነው የሚኖሩትና የልብስም የጫማም access አለ፣ ውድ ቤትም አለ፣ ርካሽ ቤት store አለ። በጣም ከውድ store ሄጄ የገዛሁትን አድርጌ ጓደኛዬ ግን ዝም ብላ እንደዚህ እንደዚህ ያንጠለጠለቻት ነገር ያምረኛል አለች፣ እቀናለሁ አለች። አይኔ ክርትት ይላል። So ምንድን ነው የምትባለው በጓደኞቿ ዙሪያ? እቺ እኮ የመጨረሻ ቀን እንትን ናት እኮ ኮምፕሌክሳም አይደል የምንለው? የመጨረሻ ኮምፕሌክሳም፣ confidence እኮ የላትም። ዝም ብላ በትንሹም ነገር ውይ ውይ ትላለች። በቃ እቺ እኮ complex አላት፣ complex አለበት ነው የሚባሉት ማለት ነው። At the same time ሳይኖራቸውም ማለት ስለሌላቸው በጣም ከትልቅ ካለው ጋር ወይ ከወዳጃቸው ጋር compare እያደረጉ የሚኖሩ ወይንም እንደዛ ይመስለኛል ጥያቄ ማወዳደር ማነጻጸር አለ ማለት ነው። Very good. So የዚህ የአንድ ደግሞ ሌላ ደንበኛዬን ምሳሌ ልስጥ። በመኪና የመኪና ታሪክ ቆንጆ ስለፈቀደልኝ ማለት ነው። ቆንጆ ምሳሌ ነው ብዬ አስባለሁኝ። እና የሚገርምሽ ነገር አለኝ፣ መኪና ገዛሁኝ አለ። መኪና ገዝቷል በእርግጥ አለ። ጓደኞቼ መኪና አላቸው አለ። ግን መኪና ውስጥ ገብቼ ልክ እነሱ መኪና ወይ አንተ መኪና ቁምና በእኛ መኪና ይጨንቀኛል አለ። ደስ አይለኝም አለ። ምናልባት እነሱ ከኔ የተሻለ የተለየ ደህና መኪና ስላላቸው ነው እንዴ ምናምን ብዬ ሁሉ ይጨንቀኛል አለ። እዛ ቤት ውስጥ ደግሞ ቤታቸው ስንሄድ ቤታቸው መግባት ምናምን ቤታቸው ቁጭ ስል በቃ suffocate ያደርገኛል፣ መቀመጥ አልችልም አለ። So የዚህ ደንበኛ የኋላ ታሪክ በጣም ያደገው በድህነት ነው። ትልቅ ቤት የሰራ ወዳጅ ካለ እዛ ቤት ውስጥ ገብተህ ዘና ፈታ ብለህ ተስቀህ ተጫውተህ ምናምን መሄድ አትችልም። አየህ አይደለ? አለ resource አለ፣ ወዳጅ አለ፣ ግን የለህም።
በጣም ጥሩ። የማስባቸው ነገሮች እየተነሱ ስለሆነ ነው። ግን ከዚሁ ጋር በተያያዘ የቅናትን እንበትነውና በልጅነት የምንቀናው ቅናት አለ።
ትንሽ ልጅ ሆነን
ህፃን ሆነን በጣም ትክክለኛ የሆነ ስሜት ህፃንነት።
Egocentric ነው ልጅ።
ትክክለኛ የሆነ ቅናት፣ ማንኛውም ያደረገውን ሰው ያደረገውን ነገር ለማድረግ፣ ህፃን የተደረገለትን ነገር እንዲደረግልን የህፃንነት ፍላጎታችን ነው። ከዛ በኋላ ደግሞ ስናድግ ደግሞ የሚገጥመን አለ ወይ ለምሳሌ ከጓደኞቻችን ጋር የምንቀናው ነገር ይኖራል። በጓደኛችን የምንቀናው ወይ በምናምን የምንቀናው ነገር ይሄ አላግባብ የሆነው በሚለው ያዥልኝ። ከዚ በኋላ ደግሞ ትዳር ውስጥ ደግሞ እንትን ነው እና የህፃንነት ቅናት፣ የትልቅነት ቅናት እና የትዳር ውስጥ ያለ ቅናት እስቲ እንዴት አድርገን እንፈታቸዋለን?
አሁን ትልቁ ነገር ህፃናት ላይ especially 3፣ 4፣ 5 ዓመት ላይ egocentric ናቸው። ሁሉ ነገር የኔ ነው፣ የኔ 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 ነው። ሁሉ ነገር ለእነሱ እንዲደረግ ነው የሚፈልጉት። Okay, it's because ይሄ ማሰቢያው thinking brain ወይም አንጎል ክፍል premature ነው። ገና develop እድገቱን ገና develop እያደረገ ነው። ስለዚህ ማገናዘብ አይችሉም። አሁን ይሄ ቅናት ትክክል አይደለም፣ እግዚአብሔር አይወደውም፣ or ኃጢአት ነው፣ or ደግሞ ጓደኛ አይኖርህም፣ ከጓደኛ የሚያጫውት አይኖርም፣ ስለዚህ አትቅና የሚለው ይሄ የሚያስበው ቀስ እያለ ነው develop የሚያደርገው through time. So they have like more of they are like emotional ናቸው። Like ስሜት ክፍሉ በደንብ እንግዲህ ትንሽ ቀለል አድርጌ ስገልጸው ማለት ነው። ስለዚህ they are emotional፣ more ስሜት ነው ያላቸው። ቀስ ቀስ ብሎ ይሄኛው ነው develop የሚያደርገው። ስለዚህ ያው አያስቡም፣ አያገናዝቡም፣ ግን we teach them፣ እናስተምራቸዋለን። ማስተማር አይደለም ሆነን ካላዩ ከባድ ነው። ሌላው ችግር compare የሚያደርጉ ቤተሰቦች ያሳደጉት ልጅ compare የሚያደርግ probability ሊኖረው ይችላል ከወጣ በኋላ። እንዳልኩ ብዙ client ኦቼ ቤተሰቦቻቸውን የረገሙ፣ እኔማ እናቴን ከሆንኩ ሞቻታለሁ፣ እኔማ አባቴን መሆን አልፈልግም ያለው ግን አባቱን እናቱን ሆኖ ወይም የተገኙ አሉ ማለት ነው። ስለዚህ ይሄ እንደዚህ ነው እኔ ለእኔ explain የማደርገው። Adult ግን ስንሆን unfinished issue ነው። እሱ መጥቶ ዝርግፍ ይላል። ስለዚህ ሰው ቤት መግባት እስኪያቅት፣ ጓደኛህን እንኳን ደስ አለ ማለት እስኪያቅት ድረስ፣ ጓደኛ መኪና ገዝቶ 3 ቀን፣ 4 ቀን፣ አንድ ሳምንት፣ 2 ሳምንት ካስጨነቀ፣ ስለዚህ አንተ አይደለህም። አሁን ብዙ ሰው ራሱን ይኮንናል ምናምን፣ በቃ እኔ እኮ ኃጢአት ነው፣ እኔ ፈጣሪ አይወደኝም ማለት ነው ምናምን፣ በቃ ምንድን ነው ራሱ አሉኝ client ኦቼ በተለያየ እምነትም ቢሆኑ ሃይማኖታዊ ቦታ መሄድ ያቃታቸው በእንደዚህ አይነት ባህሪያቸው ምክንያት፣ እንዴት ብዬ ነው የምጸልየው ፈጣሪ ፊት ቆሜ የሚሉ አሉ። So ትልቁ የምናገረው ነገር ነው it's not about you፣ እናንተ አይደላችሁ፣ ትናንትናችሁ ነው፣ past ነው ይሄ ሁሉ role እየተጫወተ ያለው። ስለዚህ ትንሿ ልጅ አለች ያለች ቀሚስ የያዘችው እሷን ነው እና እሷ ደህና መሆን መቻል በጣም አለባት። እሷ ደህና ካልሆነች በጣም ከባድ ነው ማለት ነው።
እነዚህ ሁሉ በጓደኛም በትዳር ውስጥም ችግር ይፈጥራሉ። በእውነቱ ለመናገር መዝሙረኛው ዳዊት በክፉዎች አትቅና ነው የሚለው። ትክክለኛውን ነገር ነው የሚያሳየን። በክፉዎች አትቅና፣ በእነሱ ምክር አትሂድ፣ በእነዚህ እያለ ነው ይሄ ክፉ ቅናትን። ቤተክርስቲያናችን ደግሞ መልካም ቅናት አለ ብላ ታስተምራለች። ጥሩ ሰው እንደሆነው ለመሆን መሞከር፣ ቅዱሳን እንደሆኑት ለመሆን መሞከር፣ እነዚህ መሰረታዊ ነገሮች ናቸው። እንደውም ጨምራ ቅናት ያለበት ሰው ጸሎቱን ሲጸልይ፣ በእውነቱ ለመናገር ይሄ ሲጸልይም ተቀባይነት የማግኘቱ ነገር እንትን ነው። ምክንያቱም ቂምን እየጸለየ ያለው እሾሃማ ነገር ላይ እየዘራው ነው ብለው ያስተምራሉ። የቅናትን የቂምን ክፋት ነው። እስቲ በዚሁ ለያዝሽ እናት ይጂ ይህ ቅናት ወደ ቂም ወደ በቀል ሊሄድበት የሚችልበት means ይኖራል?
Absolutely ሊኖር ይችላል። መንገዶች ሊኖሩ ይችላሉ፣ አይጠፉም። ምክንያቱም ለምሳሌ ያክል አሁን ቅድም ቅናት ስለው በቃ እኔ ተወዳጅ አይደለም፣ የለኝም የለኝም ማለት አቅም የለህም ማለት ነው። አቅም ተወስዷል ማለት ነው፣ ብቃት። እና anger ደግሞ ወይንም ንዴት፣ ንዴት ማለት ደግሞ የ power ጥያቄ ነው። By the way ንዴት የሆነ አካል ያንተን ነገር ሊወስድብህ ነው ማለት ነው። ስለዚህ ይሄ የሚጮህ ውሻ ማለት ነው። ውሻ እንዳትጠጋ ምናምን ያለ ማታ ማታ አይደል ድምጽ ሲሰማ ይጮሃል። ልክ እንደዛ አንተም ኃይልህን ታሳያለህ protect ለማድረግ። It's protection፣ ራስን የምንቆጣጠርበት ነው ማለት ነው።
ስለዚህ ሊያድግ ይቻላል። እንዳልኩ maybe በዚህ ልግለጸው። እኔ አሁን ደንበኛዬ ስትነግረኝ okay ጓደኛዬ ምሳሌ ያልኩ ጓደኛዬ መኪና ገዛ፣ በጣም ጨነቀኝ፣ ደስ አላለኝም። ይሄ የምናምን የደስ ደስ ተሰባሰብን፣ በጣም ቀዝቅዤ ነበረ እና ጓደኞቼ ደግሞ ምን ሆነሃል ምናምን እያሉ ተጫወት እንጂ ሲሉ መጫወት አልቻልኩኝ። እንደምንም ምሽቷን ጥርሴን ነክሼ ገፍቼ ቤት ገባው። አስበው የጓደኛው ቤት መግዛት depressed አድርጎታል፣ ወይንም ደግሞ እንደው depressed አድርጎታል የሚለውን ቃል ጥሩ ባይሆንም አስከፍቶታል። የበታችነት ስሜት እንዲሰማው አድርጎታል። የበታችነት ስሜቱ ደግሞ ምን trigger አደረገ ማለት ነው? ቤት ገባና ደግሞ regret አደረገ። ለምንድን ነው መጀመሪያ በቃ ለምንድን ነው እኔ ግን እንደዚህ ያደረግኩት፣ አሁን ምን ይለኛል ብሎ ደግሞ ተጨነቀ። ከዛ ደግሞ እንደዚህ አይነት ባህሪ በማሳየቱ ደግሞ ይናደዳል ማለት ነው። አሁን client ኦቼ ጋር የማየው ነው። አምስቱን ቀን አምስት emotion የሚያስተናግድ ሰው አለ። ከ shock ጀምሮ ጓደኛ ከዛ ወይኔ ከዛ እኔ የት ነኝ ያለሁት? እኔ እኮ አልረባም፣ አልጠቅምም፣ worthless ነኝ። I'm enough as I am የሚለው አይመጣም። እንዲሁ በቂ ነኝ። By the way የሀብት ጉዳይ አይደለም። ላይ therapy ው ላይ ስሰራ understand ያደረኩት ሰው ሁሉ ገንዘብ ለማግኘትም ሀብትም ለማግኘትም የሚሮጠው መጨረሻ ላይ ለደስታ ነው፣ ለሰላም inner peace ናት፣ ደስተኛ ለመሆን ለመረጋጋት ነው። በሁለቱም መንገድ አንዳንዴ አይመጣም። ምን ለማለት ፈልጌ ነው፣ በጣም ስላከበትክም አይመጣም። ይህንም compete አድርገህ የሆነ ነገር ስለገዛህም አይመጣም። ሳይኖርህም ከአንተ ዙሪያ ያሉት በጣም ኖሯቸው የሚገርም inner peace ሊኖርህ ይችላል። ሰላም፣ ደስታ ሊኖር ይችላል። እንዴት ነው ያ ደስታ የመጣው? I'm good enough ወይንም I'm okay as I am፣ እንዲሁ በቂ ነኝ፣ ያለኝ በቂ ነው። ትዳሬ፣ ቤቴ፣ በእግርህም ብትሄድ ጤናዬ፣ እግዚአብሔር፣ ሁሉም ተደምሮ ያለኝ ይበቃኛል። ልክ ያው በመንፈሳዊ ዓለም የሚባለው ያለኝ ይበቃኛል። Trauma ካለ ያለኝ ይበቃኛል ከባድ ናት። Childhood trauma ካለ፣ by the way, I mean like past issue ካለ፣ የሆነ የተሸከምነው ካለን ኖረህም አይበቃህም፣ ያለህም አይኖርህም ማለት ነው። Okay, so እነዚህ ደንበኞቼ እንዳልኩ ወደ ደንበኛ ሳመጣለን አምስት emotion አስተናግደው ነው የሚመጡት ሳምንት ሁሉ። የበታችነት ስሜት፣ መቀዝቀዝ፣ እንደ ድባቴ አይነት ስሜት፣ ከዛ መናደድ ለምን እንዲሆንኩ ብሎ፣ ከዛ መናደድ፣ ከዛ በኋላ ደግሞ regret፣ ከዛ ደግሞ በቃ ሰው አላገኝም ብሎ ደግሞ ቤት ውስጥ መቀመጥ። ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ፣ ዓርብ እነዚህን ታገኛቸዋል። ዞሮ ሽክርክሪት ይመጣል ማለት ነው። ለዛ ነው ሲመጡ ደንበኞች ቲጂ ኧረ እኔ ማን ነኝ፣ እኔ ማን ነኝ፣ ኧረ እኔ ማን እንደሆንኩ ግራ ገባኝ። የሆነ ቀን አዝናለሁ፣ የሆነ ቀን ይከፋኛል፣ የሆነ ቀን depressed ሆኛለሁ፣ የሆነ ቀን እስቃለሁ። ማን ነኝ እኔ ኧረ ንገረኝ ይሉኛል አንዳንዴ። So ምን ልልህ ፈልጌ ነው፣ እነዚህ ሁሉ ነገሮች ያው የመጡት ዞሮ ዞሮ እንትን ማስረልን childhood trauma ነው። እንደውም ካነሳህልኝ አይቀር ቅድም ጥቅስም እየጠቀስክ ስለነበረ ነው፣ childhood trauma ቸው ላይ ማለት process አድርገን ሰርተን healing የምንለው ምን ማለት ነው? ከትናንት ጋር መታረቅ ነው። ትናንትና ታሪክን አይጠፋም፣ ግን አይረብሽህም። የዛሬ ህይወትን affect አያደርገው። That's healing እኛ የምንለው። እሱን ስንጨርስ ብዙ ጊዜ ደንበኞቼ even በየትኛውም እምነት ላይ ያሉት ከፈጣሪያቸው ጋር እምነታቸው ጋር ያለው relationship strong ይሆናል። ሄዶ ማያውቅ ቤተክርስቲያን ሄድኩኝ ቲጂ አመሰገንኩ። መጀመሪያ የማየው ሁሌም የሚያስደስተኝ gratitude፣ ፈጣሪን አመሰገንኩት፣ እግዚአብሔርን አመሰገንኩት። Gratitude መሰማት ለምን መሰለ trauma relationship ኣችንን ይወስድብናል አላልኩም? ከሰው ጋር ብቻ አይደለም፣ ከእግዚአብሔር ጋር ያለውን relationship፣ ከፈጣሪ ጋር ያለውን relationship ይበጥስብናል። ምክንያቱም ሁሌ እንትን ውስጥ ነው ያለው፣ የሆነ እረፍት የለሽ ህይወት ውስጥ ነው ያለኸው። ትናደዳለህ፣ ትጮሃለህ ምናምን፣ ፈጣሪ ራሱ እየተናደድኩ ይሰማኛል ትላለህ። ስለዚህ ወደ ሃይማኖታዊ ነገሩ ራሱ የመቅረብ tendency እየቀነሰ ይመጣል። Because of በንዴት ምክንያት፣ በቅናት ምክንያት፣ በምቀኝነት ምክንያት፣ በውሸት ምክንያት ሁሉም እንግዲህ አሁን እነዚህ ብለን ኃጢአት ብለን የምንጠራቸው ነገሮች ለእኔ እንግዲህ አሁን justification ትናንትና ሊኖራቸው ይችላል። ልጅነት በጣም ሊኖር ይችላል። እና one of the thing በጣም ደስ የሚለኝ ከቤተሰብ ጋር ብቻ አይደለም ከፈጣሪ ጋር ያለህ ግንኙነት ራሱ ይሆናል።
ትክክል ነው የሚመጣው እንደው በዚሁ ልጠቅልለው የቅናትን ነገር። ቅዱሳን አባቶቻችን ብዙ ያነሱለታል። እነ ቅዱስ ዮሐንስ አፈወርቅ ስለ ቅናት ብዙ ጽፈዋል። እነ ባስልዮስ ብዙ ጽፈዋል። አውግስጢኖስ፣ ሊቁ አውግስጢኖስ ብዙ ጽፈዋል። እንዲያውም አሁን ወደ ራሳችን ስናመጣው ቅዱስ ዮሐንስ አፈወርቅ ለክርስቲያን ቅናት ማለት እብደት ነው እያለ ይገልጸዋል። እብደት ነው።
በሆነው ባልሆነው መቅናት አይጠበቅባችሁ። እንዲያውም ቅዱስ ዮሐንስ አፈወርቅን በትዳር ትምህርቱ በጣም እናውቀዋለን እና እዛ ላይ ያሉ ነገሮች በጣም ሲጠቅሳቸው እናስተውላለን። እና እንግዲህ የሚከታተሉን ተከታታዮቻችን በሙሉ ከዚህ ነገር እንዲርቁ ነው ይሄ ፕሮግራም የተዘጋጀው። እና እነዚህ የመሳሰሉ የቅዱሳን ትምህርቶችም በደንብ አሉ ቤተክርስቲያናችን። እንዲያውም ስትመጣ ሁሉን ነገር ትተህ ና ነው፣ እነዚህ የመሳሰሉ አላግባብ ነገሮች
ያው ትተና ትናንትናህን፣ ልጅነትህን፣ ከባድ ነገርህን ጣል ነው።
ጣል ነው። እነዚህ ብላ ታስተምራለች ቅድስት ቤተክርስቲያናችን።
ምናልባት እዚህ ጋር በዚህ አጋጣሚ የምጨምርልህ አንዱ እኛ የምንጠቀማቸው resource community ላይም ስንሰራ፣ እንደዚህ trauma healing ላይ ስንሰራ አንዱ resource ሃይማኖታዊ ነው፣ spiritual ነው እና በጣም ነው encourage የምናደርገው። ሃይማኖታዊ resource ያለው ሰው ቶሎ ከትናንትናው ጠባሳ ለማገገም በጣም ነው የሚረዳው ማለት ነው። እዚህ በጣም encourage እናደርጋለን ልልህ ፈልጌ ነው አሁን ስትጠቅሰው ማለት ነው። እና እነዚህም መጽሐፍቶችን ማንበብ ይረዳል፣ resource ነው ከዚህ ነገር ለመውጣት ማለት ነው።
ክቡራን ተመልካቾቻችን፣ እየተከታተላችሁት ያላችሁት ባሕረ ጥበባት ቴሌቪዥን በዋሽንግተን ዲሲና አካባቢው የምዕራፈ ቅዱሳን ቅድስት አርሴማ ገዳምና የጽርሐ ጽዮን መንፈስ ቅዱስ ቤተክርስቲያን እየተዘጋጀ የሚቀርብላችሁ ሳምንታዊው አንክሮጦስ የተሰኘው መርሃ ግብራችን ነው። በዚህ መርሃ ግብራችን የአእምሮ የስነ ልቡና ጉዳቶችን እያየን እንገኛለን። አብራችሁ እንድትቆዩ ግብዣችን ነው። ቲጂዬ፣ እስቲ እነዚህን የ trauma ዎች ጉዳቶች የሰው ልጅ እንዴት አድርጎ መቅረፍ ይችላል ብለሽ ትመክሪናለሽ?
ያው እንግዲህ ወደ ደህና ወደ መሆኑ ወደ healing ኡ ስንመጣ ማለት ነው። So healing ኡን ስናነሳ መጀመሪያ እነዚህ ሰዎች እዚህ ውስጥ ይሄ ማለት እዚህ ቁስል ላይ ጠባሳ ላይ የጣላቸው ትልቁ ነገር፣ አንደኛው ምክንያት የደረሰባቸው ነገር ከባድ ብቻ ስለሆነ ሳይሆን በቂ ስንቅ ስለሌላቸው፣ በቂ resource ስለሌላቸው ማለት ነው። ምንድን ነው resource ወይንም ስንቅ ያልኩ ምንድን ነው? ስንቅ ያልኩት ምንድን ነው? ቤተሰብ ሊሆን ይችላል፣ ማህበረሰቡ ሊሆን ይችላል፣ የኖርክበት ያደግክበት ሰፈር፣ መተጋገዙ፣ መረዳዳቱ፣ መተዛዘኑ ምናምን ሊሆን ይችላል። ያደግክበት ቦታ ላይ ስታድግ spiritual resource ነበረ ወይ? መንፈሳዊ resource ነበረ ወይ? Like ቤተክርስቲያን ትሄዳለህ ወይ? ሃይማኖታዊ ቦታዎች ትሄዳለህ ወይ? እሱም በጣም resource ነው by the way፣ ለ healing ለ trauma በጣም ነው የሚረዳው። ምክንያቱም እነዚህ social ያልኩ፣ spiritual ያልኩ፣ እንደገና ደግሞ ምናልባት physical ንም እዚህ ጋር ልጨምርልህ። Physical resource የምላቸው ዱብ ዱብ ማለት ሊሆን ይችላል፣ ስፖርት መስራት ሊሆን ይችላል፣ walk ማድረግ ሊሆን ይችላል፣ የሆነ ቦታ ላይ ምናምን አረንጓዴ ቦታ ላይ ቁጭ ማለት ሊሆን ይችላል። Physical activity ዎች ማለት ነው። እነሱ ራሳቸው ስንቅ ናቸው። በልጅነታችን ኳስ ተጫውተናል እኮ፣ እቃቃ ተጫውተናል፣ ቃጤ ተጫውተናል፣ ገመድ ዘለናል። ትልቅ resource ነው by the way፣ አካላዊ እንቅስቃሴ የሚፈልግ ማለት ነው። እንደገና mentally ማንበብ፣ የሚነበቡ መጽሐፍቶች፣ ክረምት ሆነን ብዙ fiction መጽሐፎች፣ ብዙ መጽሐፎች ያነበብኩት ክረምት ልጅ ሆኜ ነው። So ስናነብ ልጅ ሆነን በልጅነታችን ነው አይደለ? እነ ፍቅር እስከ መቃብርንም አሁን ሳስታውሰው 11 ዓመቴ ምናምን 10 ዓመቴ አንብቤዋለሁ በዛ ጊዜ፣ እንግዲህ አስበው ከቱ resource ነበረ ማለት ነው። እዚህ mentally ማንበብ ማለት ነው። መጽሐፍቶች ሊሆን ይችላል፣ መንፈሳዊም ከመንፈሳዊ ውጭም ሊሆን ይችላሉ። መጽሐፍቶች ማንበብ ሊሆን ይችላሉ። So emotional ደግሞ resource አሉ፣ ከስሜት ጋር link የሚያደርጉ፣ ምናልባት መንፈሳዊ መዝሙር ሊሆን ይችላል። መንፈሳዊ አገልግሎቶች አሉ አደለ? አሉ የምንሰማቸው ቅዳሴን አለ አደለ? እነዚህ ነገሮች emotional resource ናቸው ብዬ ነው ማስቀምጣቸው። መዝሙሮች ሊሆን ይችላሉ፣ ስብከቶች ሊሆን ይችላሉ። So ብዙዎቻችን የምናየው ከሃይማኖቱ perspective ነው። So እኔ ደግሞ ከሃይማኖቱ perspective ላስወጣህና psychological perspective ሳየው እነዚህ resource ናቸው። ትልቅ ስላሉ ስለተለማመድናቸው እንደ ቀላል እንዳናያቸው ትልቅ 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 resource ናቸው ማለት ነው። So እነዚህ resource ኦች ትልቁ ጥቅማቸው ምንድን ነው መሰለህ? Trauma ወይንም ከባድ experience ሲመጣ ሲያጋጥመን ትልቁ ስራው የሚያስበውን የአንጎል ክፍል መዝጋት ነው። ስለዚህ አታስብም ማለት ነው። ቀጥሎ ይሄኛው አንጎል ክፍል ይዘጋና ይሄኛው አንጎል ክፍል ወይንም survival brain activated ይሆናል። Activated ይሆናል ማለት አታስብም፣ ግን you react፣ react ነው የምታደርገው። እንዲሁም animal brain ይባላል፣ ምክንያቱም ስለማታስብ ማለት ነው። ስለዚህ እዚህኛው brain ላይ ስትሆን አታሰላስልም፣ አታስብም፣ አታገናዝብም። እዚህ የምትወስናቸው ውሳኔዎች ዋጋ ያስከፍላሉ።
የምትመርጠው ምርጫ ዋጋ ያስከፍላሉ። ምን ሆኜ ነው ይህን ጫማ የገዛሁት እኮ እንላለን። እንዲህ ምን ሆኜ ነው? ለምንድን ነው ይህን ጓደኛ ይሉና client ኦች ለምን እንደማገኛት አላውቅም፣ ይህችን ጓደኛ ግን አገኛታለሁ። Bad choice፣ የተሳሳተ ምርጫ፣ የተሳሳተ የተበላሸ ምርጫ። አንደኛው trauma የሚያመጣብን መዘዝ አንደኛው እሱ ነው ማለት ነው። እዚህ ወደዚህ ጋር ስትሄድ አታስብም። Animal brain የሚባለው እንደ እንስሳት ነው react፣ በደመ ነፍስ ነው የምትሄደው። ስለዚህ በደመ ነፍስ ስለምትሄድ ትልቁ አሁን እኛ የምንጠቀመው የምናስተምረው በተለይ community trauma healing አለን። Community trauma healing ማለት ብዙ ሰዎች ተሰብስበው ከዛ አንድ ለአንድ በጣም ውድ ነው፣ ጊዜ ይፈጃል። ግን እስከ 8 ሳምንታት የምንወስደው የተባል ቢሮ መጥተህ አይደለም ሞሰቧን አይተሃታል። ሞሰቧ ዙሪያ ላይ ቁጭ ብለን በደንብ ከባህላችን ጋር integrated አድርገን ነው የምንሰራው ስራ አለ። እዛ ላይ ስንቀመጥ ትልቁ እንዳልኩ ይሄኛው brain ተዘግቷል አይደለ? ይሄኛው የሚያስበው። ስለዚህ አሁን ትልቁ ዓላማችን ሰው ልጅ ከዚህ ወደዚህ እንዴት ይምጣ ነው። ከዚህ ወደዚህ ስትመጣ ውሳኔህም ይቀየራል፣ ምርጫም ይቀየራል፣ ስሜትም ይቀየራል። አሁን እኮ heal አረጉ ያልኩ ቅድም የነገርኩ client ኦች ሚስቱን ለምን ታዥኛለሽ የሚለው ሰው okay fine፣ ከዚህ ወደዚህ ጋር መጥቷል። እዚህ አሁን for example አብረን ሰርተን የጨረሰ client ስለሆነ ነው። ብታዘው ቢታዘው ምንም አይመስለውም። ስትጠይቀው እቃውን ያቀብላታል። ምንም አሁን በጣም ምንድን ነው በጣም የተረጋጋ መንፈስ ላይ ተረጋግቶ ምናምን ከዚህ ወደዚህ ስለመጣ ነው። ስለዚህ እነዚህ resource ኦች social resource፣ social capital ኦቻችን፣ ጓደኞቻችን፣ spiritual resource፣ mental ያልኩ፣ emotional ስሜት ያልኩ ከዚህ ወደዚህ ጋር ያመጡናል ማለት ነው። እንደ ቀላል እንዳናያቸው። ለዛ ነው በጣም እንደ ድህነታችን በጣም affected ያልሆን ነው። ብዙ ነገር ቆዳችን ወፍራም ነው። ቆዳችን ወፍራም የሆን ነው ዲኤንኤያችን ስለተለየ አይደለም ብዬ ነው የማስበው። Resource ስላለን ነው። ስንቅ አለን። ከዛም ከዚህም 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 ይሄ ልክ በየአይነቱ አይነት ምግብ ስንቅ አለን ማለት ነው። Okay, so ሰዎች ቤታቸው ሆነው ይህን መጠቀም ይችላሉ። እንዲያውም እዚህ አጋጣሚም ከቴዎድሮስ ተክለአረጋይ ጋር መጽሐፍ እየጻፍን ነው። በቅርቡ ይወጣል። ቆንጆ trauma ላይ ቆንጆ መጽሐፍ ነው። ስለወደድኩት ሰዎች በደንብ ይወዱታል ብዬ አስባለሁ። ብዙ በደንብ የሚነበብ፣ ቴዎድሮስም በጣም ጎበዝ ጸሐፊ ነው። ስለዚህ አንድ ላይ co-author አንድ ላይ ሆነን ሰርተናል እና እዛ ላይ አንዱ ትልቁ የጠቀስነው ሀሳብ ይሄ ነው። ይሄ ያስፈልግ በቃ የሰው ልጅ ሂሳብ፣ አማርኛ ምናምን ምናምን፣ ባዮሎጂ፣ ኬሚስትሪ እንደምንማረው ሁሉ እነዚህም መማር አለብን። ወላጅ ይህን እየሰጠ ቢያሳድግ፣ አሁን አንዳንዴ ልጄን ሰንበት ትምህርት ቤት ላከው ወይም ልጄን ሃይማኖታዊ አስተምህሮት ቦታ ላከው ምናምን እንላለን አደለ? እና አንዳንዴም ያው እንዳይበላሽብን ነው ብዙዎቻችን የምንፈራው አይደለም። ግን እንዳይበላሽብን ብቻ አይደለም። ሌላው ጥቅሙ resilient ልጃችን more ይሆናል፣ ጽናት ይኖረዋል፣ ችግሮችን የመቋቋም ኃይል ይኖረዋል። ለምን ችግሮች ሲያጋጥሙት አንደኛው የሚያልፍበት ጥላ spiritual አለ፣ social አለ፣ ማህበራዊ አለ፣ emotional አለ፣ mental አለ፣ physical አለ። በጣም ብዙ የምናውቃቸው ሰዎች አሉ stress ኣቸውን በስፖርት manage የሚያደርጉ፣ ጭንቀታቸውን ችግር ሲመጣባቸው ዱብ ዱብ እያሉ እየሰሩ ምናምን የሚያልፉ ሰዎች አሉ። ጓደኞቻቸውን አውርተው የሚያልፉ አሉ። ለዛ ነው እኔ ዲኤንኤያችን የተለየ ስለሆነ አይደለም። ለዛ ነው ችግር የምንችለው resilience፣ እሱን እንዳናጣ አብረን እንዳልኩ ከ maths ኡ፣ ከፊዚክሱ፣ ከባዮሎጂ ጋር እነዚህም ብንማር የኔ ሳጀሽን። አሁን ያሳስብ ልጆች እና ሶስት ልጆች ስላሉኝ ያሳስበኛል። የምር ይሄ ነው በጣም የሚያስፈልጋቸው? ምድር ላይ ያስፈልጋቸዋል የቀለሙ ትምህርት፣ ግን what about emotional regulation፣ ስሜትን መቆጣጠር፣ problem solving skill፣ ችግርን መፍታት ክህሎት፣ ከሰው ጋር የመኖር ተባብሮ የመግባባት ክህሎት፣ እነዚህን አይሰጠንም፣ ትምህርት ቤት አናገኛቸው እና ረጅሙ ሰዓትም ደግሞ ያው ትምህርት ቤት ነው አጋጣሚ የቀለም ትምህርት ነው የሚሰጠው። እነዚህም በሙሉ ከየት ነው የምናገኘው? ከ resource ዙሪያችን ላይ ካሉት resource ኦቻችን ነው የምናገኘው ማለት ነው። So እነዚህ ከዚህ ወደዚህ ይመልሳሉ፣ ከዚህ ወደ መረጋጋት ይመጣል ማለት ነው። ሌላው ግን አለፍ ብለን ስናይ ሁሉም trauma በጣም simple በጣም ወይንም ደግሞ በጣም single incident ወይም ቀላል ምናምን የምንለው አይደለም። እያደገ ሲመጣ developmental ኡ እያደገ ሲመጣ እያለ እያለ complexity ው high ሊሆን ይችላል። ውስብስብነቱ እየጨመረ ይመጣል። አንዳንዴ እነዚህን በማድረግ አንዳንድ ሰዎች ጊዜያዊ እረፍት ሊያገኝ ይችላል፣ ወይም ጊዜያዊ እረፍትም ላያገኝ ይችላል። So እዚህ ጋር ነው therapy የምንለው። እዚህ ጋር ያው በጣም የምክክር ወይንም psychotherapy እዚህ ጋር ትልቅ ሚና ይጫወታል ማለት ነው። Trauma therapy ትልቁ ስራው ምንድን ነው የሚሰራው? ትናንትና የነበረውን ነገር process ማድረግ ነው። Trauma እንዳልተፈጨ ምግብ ነው። ይሄ አንዳንዴ የሆነ ምግብ በልተን፣ እንዲያውም ሰሞኑን ቅርብ ጊዜ ጾም መያዣ አልነበረ? ስጋችንን ምናምን ስንበላ አልከበደንም? ጾም መያዣ ተብሎ በጣም ብዙ አይደለ? ፕሮቲን በጣም አብዝተናል አይደለም? እሱን ስናደርግ አይፈጭም። ፕሮቲን ምግቦች በጣም ስትበላ እስቲ የሆነ ነገር አምቦ እንጠጣ ምናምን እንልና ውሃ በጣም ስንጠጣበት ምግቡ መፈጨት ይጀምራል። Traumatic experience ም እንደዛ ናቸው። ከባድ የህይወት ገጠመኝም ይቀመጣሉ ተቋጥረው። እዚህ ጋር አይደለም ግን እዚህ ጋር ነው የሚቀመጡት። ስለዚህ መፈጨት አለበት። ያልተፈጨ ምግብ ልክ 4 ዓመት ላይ የፈራኸው ፍርሃት አንጎል ውስጥ ተቀምጦ 30 ዓመት ላይም ትፈራዋለህ፣ ትደግመዋለህ። ዛሬ ድረስ አንተ ጋር እስክመጣ ድረስ client ኦች እያየው ነበረ። የሚፈሩት ልባቸው መምታት 5 ዓመታቸው ላይ ልባቸው ይመታ ነበረ። 6 ዓመት ላይ የተንቀጠቀጥከው መንቀጥቀጥ 25 ዓመት ላይ ትንቀጠቀጣለህ፣ 40 ዓመት ላይ ትንቀጠቀጣለህ። ስለዚህ ልክ ያ ምግብ ሳይፈጭ እንደተቀመጠ that negative experience የከበደን ነገር በሙሉ ተቀምጧል ማለት ነው። ስለዚህ መፈጨት አለበት። ተፈጨ ምግብ ማለት ምን ማለት ነው? ይዋሃዳል አይደለም? ይጠቅም ይጠቅማል፣ ይቀመጣል አይደለ? ከሰውነት ጋር ይዋሃዳል አይደለም? Just የማይጠቅመውን ደግሞ ይቀውጣል። ልክ እንደዛ you learn ማለት ነው ካለፈው ታሪክ። አሃ አባቴ አትረባም ብሎኛል፣ እናቴ እንደማልችል ነግራኛለች። That's in the past፣ አልፏል። ይሄ ያለፈ ታሪክ ነው፣ አሁን አይደለም። እናቴ እንደዚህ ነበረች፣ አሁን ግን ደህና ነኝ፣ አልቋል፣ አልፏል ትልና እኔ አልጠቅምም አልረባም የሚለው ልክ የማይጠቅም ምግብ ከሰውነታችን እንደሚወገድ ሁሉ ያ ይወገድና እኔ ጠቃሚ ነኝ፣ እኔ እንዲሁ በቂ ነኝ። ብዙ client ኦች ይወዷታል። I'm okay as I am፣ እንዲሁ ደህና ነኝ፣ እንዲሁ በቂ ነኝ። ደሞዜም 500 የሚሆን 500,000 የሚሆን እንዲሁ በቂ ነኝ የሚለው ላይ ይደርሳሉ ማለት ነው። ስለዚህ ይሄ ለመፈጨት we need some help፣ professional ባለሙያ ያስፈልጋል። እዚህ ላይ አብሮን የሚሰራ ማለት ነው። To process። ያው እኔ በዋነኝነት ስራ ይሄ ነው። ሁሌ ወደ ልጅነት መሄድ፣ ብዙ ጊዜ ወደ past፣ ያው መርጬም ስለምሰራ ደንበኞቼ ይህንን እንደምሰራ አውቀው ነው የሚመጡት እና we process ማለት ነው። እኔና መሰል እንደዚህ የምንሰራ ሰዎች it process ሲሆን trauma ው ወይንም ይሄ ጠባሳው ወደ ምን transform ይሆናል፣ ይቀየራል መሰለ? ወደ story። ህመም ታሪክ ይሆናል ማለት ነው። ህመማቸው ታሪክ የሆነባቸው ሰዎች አይፈሩም፣ አይጨነቁም፣ ሲያስታውሱት አያለቅሱም፣ ትዝ ሲላቸው አይንቀሳቀሱም፣ አይንቀጠቀጡም። እኔ እኮ ምናምን ይሉኛል ደንበኞቼ፣ ቲጂ በቃ አንድ ቀን ሙሉ ሳልበላ ውዬ አድሬ አስታውሳለሁ፣ አክስቴ ጋር ሄጄ ደረቅ ዳቦ ሰጠችኝ ምናምን ብለው እንባቸው ዱብ ዱብ የሚል የምንንቀጠቀጥ experience የለንም። እሱ experience ስላልተፈጨ ነው እንደ ምግቡ። ሲፈጭ processed ሲሆን will be transformed ወደ story፣ ታሪክ ይሆናል። ስለዚህ ተርከዋል። አይገርም የሆነ ወቅት እኮ ደረቅ ዳቦ በልቼ ነበር። አይገርም የሆነ ቀን እኮ ፊት ነክስቶኝ ነበር። አጎቴ ጋር ሄጄ ብር ጠይቄው 5 ብር ሰጠኝ። የሚገርም እኮ ነው። በጣም እኮ ሀብታም ነበረ። እንዲህ ምናምን እያልክ የምታወራለህ። ስለዚህ ይዋሃዳል፣ ታሪክ ይሆናል ማለት ነው። ታሪክ ሲሆን ደግሞ ምን ይሆናል? Wisdom ይሆናል ማለት ነው። ወደ ጥበብ ይቀየራል፣ ያድጋል። ህመም አይደለም። ህመሙን ላይ ስትድነው wisdom ነው የሚሆነው፣ ጥበብ ነው የሚሆነው። ነገ እንዳትሳሳትበት፣ ነገ እንዳትወድቅበት ማለት ነው። Healing ማለት ለእኔ ይሄ ነው ማለት ነው።
በትክክል ያው ሰው ዳነ የሚያሰኘው ሙሉ ስብዕናውን አግኝቶ በጭንቅላቱ በህሊናው ደህና ሲሆን ነው።
ደህና ሲሆን
ያ ነውና ወሳኙም ነገር እኛም ለተመልካቾቻችንም ማስተላለፍ የምንፈልገው በእንደዚህ ያሉ ችግሮች ያሉ በሙሉ ድነው እንዲቆሙ ነው።
በጣም
በጣም እንዲህ ምክንያቱም እንዲህ ያሉ ነገሮች ከሃይማኖትም ሊያርቅ ይችላል፣ ሊያርቃቸው ይችላል።
በጣም
ያ እንዲሆን አንፈልግ።
ብዙዎቹ ሲመጡ መጸለያ ያቆሙ፣ ሃይማኖታዊ ቦታዎች practice ማድረግ ያቆሙ፣ እንደው to the extent እግዚአብሔር ግን ይሰማኛል፣ የእውነት ቢኖርማ ይሰማኝ ነበረ ወይ ደግሞ እኔን ረስቶኛል የሚል to that extent።
ወደዚህ እንዳይሄዱ፣ ልክ ነሽ ቲጂ፣ እና ወደዚህ ውስጥ እንዳይገቡ እነዚህ አይነት ድህነት ነገሮች እርግጥ ይህንንም ደግሞ የንስሐ አባቶች በተለይ በእንዲህ ያለ በሽታ በእንዲህ ያለ ህመም ተይዘው የሚመጡ ሰዎችን ከልጅነታቸው ጀምሮ፣ እርግጥ ነው በጣም ከባድ ነው። ለአንድ ንስሐ አባት ብዙ ልጆች ይኖሩታል። የእያንዳንዱን ህመም መስማት በጣም ከባድ ነው የሚሆነው። ግን ቢሆንም እንዲህ ያሉ ነገሮች በጣም አስለምደው ልጆቻቸውን ከእንዲህ ያለ በጥበብ የሚፈውሱበትን ነገር እንዲያመቻቹ በጣም የምጋብዘው ነው። እንደ በስተመጨረሻ እኔ አንስቼ መዝጋት የምፈልገው ያዕቆብ ዘስሩግ ቅዱስ አባታችን ከነዚህ ሁሉ ለመዳን ፍቅር ወሳኝ ነው፣ ፍቅር ይኑራችሁ እያለ ያስተምራልና ፍቅር ካለ ከቂም፣ ከበቀል፣ ከነዚህ ከመሳሰሉት ነገሮች ይድናል ሰው እና ፍቅርን ገንዘብ አድርጉ፣ እግዚአብሔርን ገንዘብ አድርጉ እያለ ይናገራልና ቲጂ እዚህ ድረስ መተሽ፣ ጥሪዬን አክብረሽ እዚህ ድረስ መተሽ ይሄንን መሰለ ውይይት እንድናደርግ ስለረዳሽኝ በእግዚአብሔር ስም በባሕረ ጥበባት ቴሌቪዥን ስም በጣም በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ክብር ይስጥልኝ።
እኔም በጣም አመሰግናለሁ። ቅድም እያልኩ ነበር፣ የመጀመሪያ ነው እያልኩ ነበር። አሁን interview መንፈሳዊ ጣቢያ ላይ በኦርቶዶክስ ተዋሕዶ ቤተክርስቲያን ማለት ነው። እና በጣም አንድም እኔም በደንብ motivate ም አድርጎኝ እንድመጣ ያደረገኝ ብዙ ስሰራ አንድ የሚገባህ ነገር ይኖራል። አሁን አንተ በአስተምህሮት በአገልግሎት የሆነ ነገር ብጠይቀህ የገባህ ነገር አለ። እኔም ስሰራ እንግዲህ ወደ 17 ዓመት አካባቢ የሆነኝ practice ውስጥና አንድ በጣም የገባኝ ነገር ብዙ ቦታ ላይ trauma informed መሆን ስላለብን including ሃይማኖታዊ ቦታዎች፣ ቤተክርስቲያን፣ አባቶቻችን ነው። በዚህ አጋጣሚ ልግለጸው ብዬ ነው እችን ሳልናገር እንዳንሄድ። I know በጣም ብዙ ትምህርቶች አሉ፣ ኮሌጅ ድረስ ዩኒቨርሲቲ ድረስ ደስ ይላል። አሁን አባቶቻችን በደንብ እየተማሩ ነው፣ በደንብ ማለት ነው። የውጭን መጽሐፍቶችን በደንብ አንብበው ተረድተው they're amazing፣ ምንም ጥያቄ የለው፣ በጣም amazing ናቸው። ግን እላለሁኝ trauma informed ቢሆኑ ለምን መሰለ፣ traumatic environment ማለት ከሆነ ወይንም ደግሞ አንድ traumatized የሆነ ወይንም ጠባሳ የነበረበት ያለበት ሰው ትዳር ውስጥ ገብቶ አብሮ ሲኖሩ ድራማ ነው ትዳሩ ራሱና በየጊዜው ነው ነፍስ አባት የሚጠራው። ያስታርቃሉ፣ መልሰው እንትን ይላል፣ ያስታርቃሉ። ያንን ድራማ ራሱ cycle understand ማድረግ አባቶቻችን burnout እንዳያደርጉ ይጠብቃቸዋል ብዬ አስባለሁ። ምክንያቱም የሆነ ጊዜ ከአንድ አባት ጋር ሳወራ እኔ ልጄ በጣም እኮ አንዳንድ ነገሮች እኮ በጣም ነው የሚከብዱት ይላሉ። አንዳንድ issue ዎች እማያልቅ ይሄ ድራማ ተከታታይ ድራማ ነው የሚመስል። ስለዚህ እሱን understand ማድረግ እነሱንም በጣም እንዳናስጨንቃቸው ስራ እንዳናበዛባቸው ቢሆን እና trauma informed ቢሆን ከዚህ የሆነ ሰው ሲመጣ የሆነ ጉዳይ አለው ከኋላ ከጀርባ ታሪክ የሆነ ያልዳነ ልጅነት ሊኖረው ይችላል እና ያጎላል ብዬ አላስብም፣ ያጠፋልም ብዬ አላስብም። ብዙ ጊዜ እንደዚህ አባቶች ክፍት ናቸው ለእውቀት። ይሄ ነገር በጣም ቢሆን ደስ ይለኛል። ሌላ ሀገር፣ አሜሪካ አይደለም ግን ሌላ ሀገር ያናገሩኝ ሰዎች አሉ። Because integrate ለማድረግ system ውስጥ ማለት ነው ለማሳወቅ ይሄን ነገር ቢሰራ ብለው ያው discuss እያደረግን ያለን ሰዎች አሉና ግን ለሀገራችን ደግሞ አስባለሁ ቢሆን ቢታወቅ። ምክንያቱም በጣም ነው ግራ የሚገባ። አንድ ሰው ተመላልሶ አንድ አይነት ጉዳይ ይዞ ባል ሚስቱ ላይ ይጮሃል፣ ይመከራል፣ ይሄዳል፣ አሁንም ይቅር በል ይባላል፣ አሁንም ይጮሃል፣ ተመልሶ ይመጣል፣ አሁንም ይጮሃል፣ ተመልሶ ይመጣል። ስለዚህ ይሄ አንዳንዴ ማሰሪያው ራሱ ይጠፋል እና ጥሩ ነው እውቀት resource። ቅድም አላልኩም? Spiritual ኡ፣ social ኡ፣ emotional ኡም ያስፈልገናል አይደለም? Balance is good። Balance ስንሆን ልከኛ ሆነን ምድር ላይ አይደለም መኖር የምንችለው። ስለዚህ ይህንንም resource ትንሽ መወሰድ ቢቻልና integrate ቢደረግ ማለት ፈልጋለሁ። በጣም ከዛ ውጭ አንተን በጣም ነው የማመሰግነው እንግዳ ስለነበር።
በጣም አመሰግናለሁ።
እኔም አመሰግናለሁ።
ክቡራን ተመልካቾቻችን፣ ስትከታተሉት የቆያችሁት በባሕረ ጥበባት ቴሌቪዥን በዋሽንግተን ዲሲና አካባቢው የጽርሐ ጽዮን መንፈስ ቅዱስ ቤተ ክርስቲያንና የምዕራፈ ቅዱሳን ቅድስት አርሴማ ገዳም እየተዘጋጀ ሲቀርብላችሁ የነበረውን ሳምንታዊው አንክሮጦስ የተሰኘው መርሃ ግብራችን ነው። በዚህ መርሃ ግብራችን ለተከታታይ 3 ሳምንት ስናቀርብላችሁ የነበረው የስነ ልቦና ሕመም ጉዳቱ፣ መፈወሻ መንገዱ እንደዚሁም ሌሎችንም ነበረ። እስከ ሳምንት ድረስ መልካም ሳምንት ይሆንላችሁ።